ብዙ ሰው ኢማንን ከሚፈታተኑ ነገሮች ፈለስጢን ላይ የሚፈጸመው ያለው ጉዳይ፣ ገዛ ህዝቦች ላይ የሚፈጸመው ያለው ጉዳይ ብዙ ሰውን ኢማን ይፈታተናል። ሰው አቅል ላይ ጥያቄ ይፈጥራል። በዚህ በኩል ይገደላሉ፣ በዚህ በኩል ይራባሉ፣ ህፃናት፣ አዋቂዎች በረሃብ ይረግፋሉ፣ በተለያዩ በሽታዎች እንዲያልቁ ይደረጋሉ። አጭር ጊዜ ደግሞ አይደለም፣ ረዘም፣ almost 2 ዓመት ሆኖ ማለት ነው። ደካማ ኢማን ያለን ሰዎች እንዴ አላህ Subhanahu Wa Ta'ala በብዙ ቁርአን ላይ ቃል ገብቶ የለ እንዴ በዳዮችን እረዳለሁ፣ ወካነ ሐቀን ዐለይና ነስሩል ሙእሚኒን፣ አላህ ሙእሚኖችን እረዳለሁ ይላል እንዴ? ምነው ዝም አላቸው? ህፃናት እንደዚህ በእሳት ሲቃጠሉ፣ በረሃብ ሲቃጠሉ፣ በቦምብ ከሰማይ የዘነበባቸው እንደዚህ ሰውነታቸው እንዲህ ሲቆራረጥ፣ daily ቀን በቀን ሰው እንደዚህ ሲያልቅ ምነው አላህ ዝም አላቸው? ይፈታተናል። ይሄ ሰው አቅልን ይፈታተናል። የምታየው ነገር በጣም ዘግናኝ ከመሆኑ የተነሳ ቤታቸው ወድሞ አልቀዋል። Almost near ወደ 2 ሚሊዮን የሚጠጋ ህዝብ እስካሁን ድረስ ወደ 60 ሺህ ሰው ተገለዋል። ከ120 ምናምን ሺህ ሰው በላይ ኃይለኛ ቁስለኛ ነው ያለው። ሆስፒታሎች ወድመዋል። የሚበሉት የላቸውም። ህፃናት አፈር አፈር ድረስ እያነሱ የሚበሉበት ተጨባጭ ነው ያለው። ይሄ በጣም ይፈታተናል። ግን አንድ እርግጠኛ መሆን ያለብን ነገር ምንድነው? አላህ Subhanahu Wa Ta'ala ለእያንዳንዱ ለሚያደርገው ነገር ምክንያት አለው እንጂ አላህ ቃሉን አያፈርስም። አላህ ውሸት አይናገርም። አላህ Subhanahu Wa Ta'ala እረዳለሁ ብሏል፣ ይረዳል። ዛሊም አጥፍቼ መዝሉምን የበላይ አረጋለሁ ብሏል፣ ያረጋል። ግን እስከ መቼ እሱን የሚያውቀው። እንዲህ አይነት ፈተናዎች ሲመጡ ብዙ ሰው ይፈተናል። ፈተናው የሚያርፍበት ሰው ይፈተናል። ፈተናው አድራሽ ይፈተናል። ዳር ቁጭ ብሎ የሚያይ ሰውም ይፈተናል። ይፈታተናል። በጣም የምታየው መንዘር በሽዕ ነው። በጣም ዘግናኝ የሆነ ነገር ነው። በየቀኑ በየሰዓቱ የምታየው። ላኪን አላህ Subhanahu Wa Ta'ala እንዲኖሩ የፈቀደላቸውን ነው መልካም የሻላቸው የወደዳቸው በዛ ስቃይ መከራ እንዲያልቁ የፈረደባቸውን ሰዎች ነው አላህ የወዳቸው። እኛ ማወቅ አንችልም። ምክንያቱም አላህ ወሊዩመሒሰ الذين آمنوا ወየምሐቀል ካፊሪን ተምሒስ ማበጠር የሚፈልግበት ወቅት አለው አላህ Subhanahu Wa Ta'ala። ሰሃቦችንም እንደዚሁ ፈትኗቸው ወየተኺዘ ሚንኩም ሹሃዳን ብሏል። ከእናንተ መካከል ሸሂድ እፈልጋለሁ፣ ሰማዕት ሆኖ ደረጃው ከፍ እንዲል ምፈልግለት ሰው አለ ብሏል። አንዴ በሌላ መልኩ ደግሞ ይሄ ዓለም ዓለም ዙልም፣ ይሄ ዓለም ስለ ፍትህ ሲያወራ ውሸታም እንደሆነ፣ ስለ ሰብአዊ መብት ሲያወራ ውሸታም እንደሆነ፣ ስለ እኩልነት ሲያወራ ውሸታም አጭበርባሪ እንደሆነ አይገባንም ነበር። አሁን ሁሉ ዓለም ዝም ብሎ ሌላ ከዚህ በፊት የሆነች ቦታ ላይ አህያ እንኳን ሲገደል የአህዮች ሰብአዊ መብት አለ አይደል? የእንስሳ ሰብአዊ መብት አለ እኮ። እነዚህ የሰው ልጆች ሰብአዊ መብት ግን የላቸውም። ሰብአዊ ርህራሄ እንኳን እያገኙ አይደሉም ያለው። ይሄ ምንድነው? የዓለም ፋሽል የሆነ ዓለም፣ ይሄ የምንኖርበት ያለው ዓለም ዙልም፣ ዛሊሞች የበላይ ሆኖ የሚኖሩባት ዓለም እንደሆነች አላህ ሊያሳይን ፈልጎ ይሆናል። እነዛ ሰዎችን ደግሞ አላህ በዚህ ዘመን ካሉ ህዝቦች የተሻሉ ምርጦች አድርጎ ለዛ ለምርጫው ደግሞ ዋጋ እያስከፈላቸው ሊሆን ይችላል። አናቅም። ይህ ዕልም አልገይብ ውስጥ ያለ አላህ Subhanahu Wa Ta'ala እውቀት ውስጥ ያለ ጉዳይ ስለሆነ ማለት ነው። ግን አንድ 100% 100% እርግጠኛ መሆን ያለብን ወልዓቂበቱ ሊልሙተቂን። ቃሉ የሙሳ ህዝቦች ምን አሉ? ኡዚና ሚን ቀብል አን ተእቲየና ወሚን ባዕድ ማ ጅእተና። ያ ሙሳ አንተ ነብይ ተደርገህ ከመላክህ በፊት ስቃይን ቀመሰን፣ መከራ ደረሰብን። ወይም ባዕድ ማ ጂተና ነብይ ሆነህ ከመጣህ በኋላም ተመሳሳይ ስቃይ መከራ እያስተናገድን ነው ያለነው ብሎ ሸክዋ አቀረቡ የሙሳ ህዝቦች፣ ያመኑት ሰዎች ማለት ነው። ቃለ ዓሳ ረቡኩም አን ዩህሊከ ዐዱወኩም ወየስተኽሊፈኩም ፊል አርዲ ፈየንዙረ ከይፈ ተዕመሉን። አብሽሩ፣ አላህ ሱብሓነሁ ወተዓላ መጨረሻ ላይ እየደረሰ ሊሆን ይችላል። 40 ዓመት ስቃይ መከራ ቀላል አይደለም። ጠላታችሁን ሊያጠፋ እናንተን ደግሞ ምድር ወራሾች ሊያደርጋችሁ ተቃርበዋል ጌታችሁና አብሽሩ ብለ ቁርአን ወልዓቂበቱ ሊልሙተቂን ያማረች መጨረሻ አላህ ለፈሩ ሰዎች ነው ይላል። ስለዚህ ይህንን የአላህ ቃልን ነው ከስሜታችንም በአይናችንም ከምናየውም በላይ ልናምን የሚገባው ማለት ነው። ይሄ ከባድ ኢማን የሚጠይቅ ነው። ይሄ ይፈታተናል። ይሄ በጣም ከባድ ፈተና ነው። ስለዚህ አላህ Subhanahu Wa Ta'ala ምን ይላል? ወሊያዕሪፈ አልሙእሚኑን አነ ሑስነ አልዓቂበቲ ለሁም ወለይሰ ሊልሙከዚቢን። እንዲያውቁ ሙእሚኖች ያማረች መጨረሻ ጊዜው ቢረዝምም ለነሱ እንደሆነ ለዋሾችና ለአስተባባዮች አይደለም የሚለውን እንዲያውቁ ይላል። አዳዕወቱ ፊል አቅረቢን ይህ ቁርአን አያን ስትተገብሩ ረሱል ዓለይሂ ሰላቱ ወሰላም ምን አይነት መንገድ ነው የተከተሉት? እንዴት ነው ያደረሱት? ወአንዚር ዐሺረተከል አቅረቢን የተባሉት የቅርብ ዘመዶችን አስጠንቅቅ ሲባሉ ምንድን ነው ያደረጉት? ረሱል ዓለይሂ ሰላቱ ወሰላም ወደዓ ረሱሉላህ ሰለላሁ ዐለይሂ ወሰለም ዐሺረተሁ በኒ ሃሽምን፣ ነቢዩ ዓለይሂ ሰላም ዘመዶቻቸው በኒ ሃሽምን ጠሯቸው። بعد نزول هذه الآية እቺ አያ ከወረደች በኋላ ነቢዩ ዓለይሂ ሰላቱ ወሰላም ይህንን ያደረጉት ሰፋ ተራራ ላይ ወጡ። ይሄኛው ግን ከሰፋ ተራራ በፊት ነው። የቅርብ በኑ ሃሽምን ብቻ ጠሩ ረሱል ሰላም የቅርብ ዘመዶቻቸውን፣ አጎቶቻቸውን፣ የአጎቶቻቸው ልጆችን ሰበሰቧቸው። ፈጃኡ ወማዐሁም ነፈሩን ሚን በኒ ልሙጠሊብ ብን ዐብድ መናፍ ከፍ ካለው በአያት ከሚገናኟቸው ሰዎችን ተጨምሮ አብሮ መጡ። ፈካኑ ነሕወ 45 ረጁላን ወደ 45 አካባቢ የሚሆኑ ሰዎች መጡ። ረሱል ሰላም ሰበሰቧቸው፣ ፈልጋችኋለሁ። ይሄ በመልእክት ማለት ነው። ሰው አቡበክርንም ሌሎችንም ልኮ ሰብስቧቸው ኑ ጉዳይ አለኝ ማወያያችሁ ብሎ ጠሯቸው። ፈለማ አራደ አን የተከለመ ረሱሉላህ ሰለላሁ ዐለይሂ ወሰለም ባደረሁ አቡ ለሀብ። ነቢዩ ዐለይሂ ሰላም እነዚህ 45 የቅርብ ዘመዶቻቸውን ጠርቶ ለማናገር ስሉ አቡ ለሀብ ቀደማቸውና ወቃላ እንዲህ አሉ፣ ሃኡላኢ ዑሙመቱከ ወበኑ ዐሚከ ፈተከለም፣ እነዚህ እኮ አጎቶችህ የአጎቶችህ ልጆች ናቸው፣ ተናገር። ወደዐ ሱባተ አፈንጋጮችን ተዋቸው። እነዚህ ከኛ መንገድ ያፈነገጡትን ተዋቸው። እነዚህ የሰበሰብካቸው 45 አጎቶች የአጎቶች ልጆች ናቸው። የምትፈልገውን ነገር አናግራቸው። ወዕለም ቃል ነች ማስጠንቀቂያ መስጠቱን አቡ ለሀብ ለነብዩ ሰለላሁ ዐለይሂ ወሰለም እወቅ፣ አነሁ ለይሰ ሊቀውሚከ ቢልዐረቢ ቃጢበቱን ጣቃ። አረቦች በአጠቃላይ በዚህ በእኛ አንተ የምትለውን ተቀብለን ብንሄድ በዙሪያችን ያሉ አረቦች በሙሉ ቃጢባ ማለት በጠቅላላ ተቃራኒያችን ይሆናሉ። እኛ ደግሞ እነሱን ለመጋፈጥ ለመዋጋት አቅሙ የለንም። እባክህን ለማንችለው ጦርነት አትዳርገን፣ አትጋብዘን፣ አትግፋን ወደማንችለው ጦርነት። ወአና አሐቁ መን አኸዘከ ፈሐሰቡከ በኑ አቢከ፣ እኔ ደግሞ ለአንተ አንተን ለመያዝ ከኔ በላይ ቅርብ ሰው የለም፣ አጎትህ ነኝ። አንተን መያዝ ግዴታ አለብኝ፣ ዘመድህ ነኝ። ከአያት አባቶች ልጆች አንዱ ነኝ። وإن أقمت على ما أنت عليه فهو أيسر عليهم من أن يثبوا بك بطون قريش وتمدهم العرب። አይ وإن أقمت على ما أنت عليه ባለህበት እጸናለሁ ብለህ ተውሂድን ይዤ አረቦችን ተጻርሬ ወደ አንድ አምላክ እጣራለሁ በዚሁ ዘልቃለሁ ብለህ ያልክ እንደሆነ ቀላል ነው ለነሱ። فهو أيسر عليهم من أن يثبوا بك بطون قريش፣ ቁረይሾች በአንድ ጊዜ ወደ አንተ ሆ ብሎ ዘሎ አንተና ተከታዮችን በአንድ ጊዜ ረሚም ያረጋሉ፣ ያጠፏቸዋል። وتمدهم العرب ሌሎች አረቦችን ያግዟቸዋል፣ ኃይል ይጨምሩላቸዋል። فما رأيت أحدا جاء على بني أبيه بشر مما جئت به። በአባቶቹ ልጆች ወይም በዘመድ መካከል አንተ ይዘህ የመጣውን አይነት ክፉ ነገር ይዞ የመጣ ሰው በህይወቴ አይቻላል። ከየት ነው ይሄን ክፉ ነገር ያመጣ? አቡ ለሀብ ነው ለነብዩ አለይሂ ሰላም ይሄን ሁሉ የምላቸው። በዘመድ በአባቶች ታሪክ እንዲህ አይነት መጥፎ ነገርን ይዞ የመጣ ሰው አይተን ሰምተን አናውቅም። እንዴት አድርገን ከየት ነው የመጣው አንተ አላቸው። فسكت رسول الله صلى الله عليه وسلم ولم يتكلم في ذلك المجلس። የዛን ቀን ስብስብ ላይ ረሱል ሰላም አልተናገሩም፣ ዝም ነው ያሉት። ተነስቶ ነው የሄዱት። ግልጽ ነው አይደል? የመጀመሪያ ተጻራሪ ተቃራኒያቸው የሆነው ማን ነው? አጎታቸው አቡ ለሀብ ነው። የአባታቸው ወንድም የሆነው በመወለዳቸው ቀደም ብላችሁ ታስታውሱ እንደሆነ በጣም ተደስቶ የአብዱላህ ልጅ በመወለድን ስላበሰርሽኝ ብሎ ባሪያውን ነፃ ያወጣ ሰው ነው። ነገሩ ግን በኋላ እያወቀ ስመጣ ተቃራኒያቸው ነው የቆመው ማለት ነው። ወለም የተከለም ፊ ዛሊከ ረሱል ሰላም አልተናገሩም በዛ ቦታ ላይ። ይህ የዳዕዋ መርሐላ በጣም sensitive ከምስጢር ዳዕዋ ወደ አደባባይ ዳዕዋ የተወጣበት ዳዕዋ ነው። ሆኖም ግን ከዙሪያ ከዘመድ አዝማድ ቅርብ ከሆነ ሰው አላለፈም። ምክንያቱም ከዚህ ያለፈ እንደሆነ ከፋ አደጋ እንደሚመጣ ይታወቃል። ማንም ሰው ቢሆን ፈለገ ጥፋት ቢያውቅበት የገዛ ልጁን ወንድሙን አሳልፎ አይሰጥም። ስለዚህ በዚህ አይነት ሁኔታ ነብዩ አለይሂ ሰላቱ ሰላም አሁን እዛ ቦታ ላይ ከአቡ ለሀብ ጋር ምልልስ ውስጥ ከገቡ ማን ነው የበለጠ attention የሚያገኘው? አቡ ለሀብ ነው attention የሚያገኘው። Ignore አድርጎት ሄዱ። ረሱል ሰላም ጥሎት ሄዱ፣ አልተናገሩም። ምክንያቱም ዳዕዋ በዚህ መርሐላ ላይ ስርያ ነው፣ ስርያ ታማ ጃህርያ ነው። ጃህርያው ግን በጣም የታጠረ ነው። የመጀመሪያው በጣም ሙሉ በሙሉ ምስጢራዊ የሆነ የዳዕዋ አሰራር ነው የነበረው። ከዛ ረሱል ሰላም ያን ቀን የሱን መጥፎ ንግግር ትቶ ሄዱ። በሚቀጥለው ثم دعاهم ثانية ለሁለተኛ ጊዜ ጠሯቸው። I think ኢሻ ደርሷል።
الله
الله.
أشهد أن أشهد أن محمدا رسول الله. حي على الصلاة. حي على الصلاة. حي على الفلاح. حي على
الله أكبر. لا إله إلا الله محمد رسول الله. ثم دعاهم ثانية የመጀመሪያው ቀን አልተሳካም። ሁለተኛ ጊዜ ጠሯቸው። በቃ አቡ ለሀብም በሁለተኛው ቀን አደብ ገዛ፣ በጊዜም ቢሆን ማለት ነው። አዳመጣቸው። ከዛ ረሱል ሰላም ንግግር ጀመሩ እንዲህ ብሎ፣ አልሐምዱሊላህ አሕመዱሁ ወአስተዒኑሁ ወኡሚኑ ቢሂ ወአተወከሉ ዐለይህ ወአሽሀዱ አን ላ ኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ። ثم قال በሌላ ሪዋያ ላይ ያ ቀውሚ አሉ إن الرائد لا يكذب أهله والله الذي لا إله إلا هو إني رسول الله إليكم خاصة وإلى الناس عامة والله لتموتن كما تنامون ولتبعثن كما تستيقظون ولتحاسبن بما تعملون وإنها الجنة أبدا أو النار أبدا። ነቢዩ ዓለይሂ ሰላቱ ወሰላም አምላኬ ሆይ ምስጋና ላንተ የተገባ ነው፣ አመሰግንሃለሁ። አልሐምዱሊላህ አሕመዱሁ ወአስተዒኑሁ በሱም እታገዛለሁኝ፣ እገዛውን እርዳታውን እጠይቀዋለሁኝ። ወኡሚኑ ቢሂ በሱም አምናለሁኝ፣ ብቸኛ አምላክ መሆኑን ከሱ ሌላ ለማንም አምልኮት ያልተገባ በብቸኝነት ሊመለክ የሚገባ አምላክ መሆኑንም አምናለሁኝ። ወአተወከሉ ዐለይሂ በሱም እመካለሁኝ፣